ተንኮለኛ ሰው አይመስለኝም ነበር።
ታዲያ ምን ችግር አለው? ለተንኮሉ እኛ አንብስም እንዴ? እስኪ ይህን ጨዋታ ማን በድል እንደሚያሸንፍ እናያለን። ሁለቱም ላይ ጎል ያላስገባው እንደሆነ እኔ ሶስና አይደለሁም። ሶሲ፣ ይህን ጨዋታ ለመጫወት ተዘጋጅተሻል? አዎ፣ መጣሁ።
ሶሲ በአንተ ላይ ስለተበሳጨች አሁን ስሜታዊ ሆና የምታደርገውን ነገር አታውቅም። ቆይ አንተም እኮ እንደዚህ ማድረግ አልነበረብህም አናጋው።
ምን አደረግኩ?
እንዴ ምን ማለት ነው? ምን አደረግኩኝ ማለት? ቆይ አንተ አታፈቅራትም እንዴ?
እሷ ካልወደደችኝ እኔ ምን ማድረግ እችላለሁ? ንገሪኝ እስኪ።
እንዴ ቆይ አንተ እንደማታፈቅርክ በምን አወክ?
ይቅርታዬን አልተቀበለችኝም። አዎ አጥፍቻለሁ። ከሔዋን ጋር ቤቷ ድረስ መሄድ አልነበረብኝም። ግን እኮ ምንም አላደረኩም እኔ።
እኔም እኮ ምንም አላረኩም ነበር። ግን በቃ በረከት cheat አድርጋብኛለች ብሎ ስላሰበ ነው ሌላ ሴት ይዞብኝ የመጣው።
የእኛና የእናንተ ይለያያል።
መልኩን ቀየረ እንጂ ያው ነው አናጋው። ሶስና ተናዳብሃለች። ያቺን ሴት እዚህ ቤት ይዘህ ስትመጣ ዝም ብላ የተቀበለችክ የሆነ ነገር አስባ ሊሆን ይችላል።
ጊዜ ሀብት ነው። ከጊዜ ጋር አብረው የተራመዱ፣ በጊዜ የወሰኑ ብዙ አትርፈዋል። ድርጅታችን ቴምር ሪል ስቴት ለአጭር ጊዜ የሚቆይ ልዩ ቅናሾችን በአያት ይዞላችሁ መጥቷል። ግንባታው 80% በላይ የተጠናቀቀ ዘመናዊ አፓርትመንት ህንጻችን ላይ በካሬ በ69 ሺህ ብር ብቻ እየሸጥን እንገኛለን። ምን ይሄ ብቻ፣ አያት ፈረስ ቤት እንዲሁም ከአያት አደባባይ በሚወስደው መንገድ እየገነባናቸው ባሉ ዘመናዊ አፓርትመንት ህንጻችን ላይ ባለ ሁለት እና ባለ ሶስት መኝታ አፓርትመንቶችን በካሬ በ57 ሺህ እና በ61 ሺህ ብር ብቻ በመሸጥ ላይ እንገኛለን። ለሁላችንም እኩል በተሰጠው ጊዜ ዛሬ ወስነው ነገ ያትርፉ። ለበለጠ መረጃና የዚህ ልዩ እድል ተጠቃሚ ለመሆን ከታች ባስቀመጥላችሁ ቁጥሮች ደውሉልን። ቴምር ፕሮፐርቲስ ሁልጊዜ ምርጫው።
አልዋሽሽም። ይሄን ቤት ሔዋን በአጎቷ በኩል ስትከራይ እኔ ምንም አውቀው ነገር አልነበረም። ግን ያው በእርግጥ ሀሳቡን ነግራኝ ነበር።
ለማንኛውም ገንዘቡን ለሔዋን ልመልስላት ወስኛለሁ።
ለምን? እንዲያውም እኮ ከሔዋን ጋር ተነጋግረን አንቺ እንግዳ ክፍል እኮ እንድታርፊ ወስነናል።
አይሆንም አልኩ እኮ።
እኔ ደግሞ ለምንድን ነው የማይሆነው እያልኩሽ።
ምክንያቱም ሶሲ እንድትጎዳብኝ ስለማልፈልግ አልኩ እኮ።
ይልቅ ያቀረብኩልሽን ሀሳብ ተቀበይ። ገንዘቡን ቢሆን እኮ ይጠቅምሻል።
አንተ ቆይ የእውነት ሶስና ልትተዋት ነው እንዴ?
ራሷ ናት እንድተዋት ለመና ጭምር የጠየቀችኝ።
በወቅቱ ተናዳብህ ስለነበረ እኮ ነው።
የእውነት አድርጎታል ብላ ስላመነች ነው እንጂ ልክ አንቺ አሁን እንዳመንሽው ማለት ነው።
ለምንድን ነው ያንተን ታሪክ ከኔ ጋር እያገናኘኸው ያለኸው?
ረሳሽው እንዴ? አንቺ ነበርሽ እኮ መጀመሪያ ታሪካችን አንድ መሆኑን የተናገርሽ ያለሽው። ሲጀመርም ሶስና ይቅር አለማለት የተማረችው ከአንቺ ነው። ሰው እኮ ልንገርሽ፣ አጠገቡ ካለ ሰው ነው የሚማረው።
በዚህ ሰዓት አብረኝ ስላለ በጣም ነው ደስ ያለኝ።
አይደል? ይኸውልሽ ባለፈው የነገርኩሽን ህጎች አስታውሺ። ተጋብተን ቀለበት እስከምናደርግ ድረስ መጠጋጋት ብሎ ነገር የለም።
እንዴ ቆይ አንድ ቤት ውስጥ እየኖርን ተነጣጥለን ልንተኛ?
ይኸውልሽ የነገርኩሽን ነገር አስታውሺ። ከዚህ በኋላ እንደ ባለፈው አይነት ችግር መፈጠር ከሆነ የመጨረሻችን ነው የሚሆነው። እንዴ ቆይ ስንቴ ነው የምነግርሽ? የመጀመሪያ ነሽ እኮ ይቢ።
ጉጉዬ፣ እኔም እኮ የመጀመሪያ ነው።
ስለዚህ ታዲያ ይዘን ይሄድብሻሉ ይቢ። ሁሉንም ነገር እንደርስበታለን።
ይኸው የኔ እመቤት።
Thank you.
አልገባኝም።
Sorry ጉጉዬ፣ አልነገርኩም ለካ።
እኔ ብነግረው አይሻልም የኔ እመቤት? ያው ከዚህ በኋላ የእናንተ ሰራተኛ ነኝ። ያው ለብዙ ጊዜ ያለ ስራ እንደተቀመጥኩ ታውቃለህ። በዛ ላይ ደግሞ ክፍለ ሀገር የምረዳት እናት አለችኝ። ያው እዚህ ደግሞ ከናርድዬ መራቅ አልፈልግም። ስለዚህ እዚህ እናንተ ጋር መስራቴ ለእኔ ዘርፈ ብዙ ጥቅም አለው። ያው እርሶ ከፈቀዱ ማለቴ ነው።
እንዴ በህልሜ ነው በሆኔ ሶስ እንዴ እኔ ነው እርሱ ያልሽው?
አዎ ጋሽ አናጋው።
ጉጉዬ ነው ስሙ የኔ ቆንጆ።
ይቅርታ ጋሽ ጉጉ ማለቴ ነው። በቃ እኔ ውስጥ ስራ ስላለኝ ልሂድ።
አንቺ ነሽ የቀጠርሻት?
አዎ ሀንዬ፣ ደረጃውን ማወቅ አለባት። የእሷ ደረጃ ደግሞ ይሄ ነው። በእርግጥ ሀንዬ አልዋሽህም፣ ብር ሰጥቻት ከዚህ እንድትርቅ ላደርግ ነበር።
እና አንቺ ነሽ እንደዚያ ያልሻት?
ምን ላድርግ ጉጉዬ፣ ምናልባት ካጠገብህ ስትርቅ ስሟ ካፍህ ቢጠፋ ብዬ እኮ ነው። ግን ደግሞ ሁለተኛው ዘዴ ሳይሻል አይቀርም።
እና እሷን እዚህ መቅጠርሽ ነው የሚሻለው እያልሽኝ ነው?
ጉጉዬ፣ መቼም እንደ አንዳንድ አባወራዎች ከሰራተኛ ጋር ዝቅ ብላ አትርመጠመጥም አይደል ጉጉዬ?
ኤልኝ እስኪ chapstick የበዛብኝ እንዴ? ጁሱን ስጠጣታለሽ?
ይውይ ጨረሹ እኮ፣ ሊፕስቲክ እኮ አለቀ አለቀ።
ጉጉዬ ደግሞ።
በስተመጨረሻ ምክሬን ሰምተክ ራስን እንዲህ ስላስተካከልክ ደስ ብሎኛል።
የአንቺን የእህቴ ምክር ካልሰማሁ የማንን ልሰማ ነው?
በነገራችን ላይ ቤቱ ተከራይቷል፣ ግን ደግሞ ያከራየዋቸው ሰዎች ስህተት ነበሩ።
ማን ነው ቤቱን የተከራየው?
አናጋው።
ምን? አናጋው?
ስደት ላይ ያገኛት ሴት ነች የተከራየችለት።
ማለት?
ልጅቷ ገንዘብ ያላት ነገር ነች። ስደት ላይ ነው የተገናኙት። በእርግጥ እሷ ለእሱ ፍቅር እንዳለባት ያስታውቃል። እሱ ግን አሁንም ልቡ ሶስና ላይ ነው።
እና እሷን ለማናደድ ነው ተከትሏት የገባው ነው እያልሽ ነው? አይገርምም? ይሄ ታሪክ የሆነ ሰው አስታውሰኝ።
ምን የሆነ ሰው ትላለህ? በግልጽ ሜላትን አትልም?
ልክ አንቺ ጌዲዮንን ተከትለሽ ቤቱ እንደሄድሽው ማለት ነው።
አልዋሽም። መጀመሪያ ጌዲን የምቀርበው አንተን ለማናደድ ነበረ። ልክ አሁን አናጋው እንደሚያደርገው ማለት ነው።
ከዛ ወደ ፍቅር ተቀየረ እያልሽ ነው?
ውለታው በዛብኝ። አልዋሽም። ልወደው ጥሬ ነበረ፣ ግን አልሆነም። በቃ።
እኔ ግን የተውሽ መስሎኝ ነበረ። የጠላሽኝ የጣልሽኝ ስለመሰለኝ ነው እንደዛ ራሴን ከመጣል አልፎ ድጋሚ ራሴን ያረከስኩት።
ዳግም ከሌላ ሴት ጋር ለመተኛትህ ምክንያቱ አንቺ ነሽ እያልከኝ ነው?
ያኔ እንደዛ ስለምንሽ ይቅርታዬን ተቀብለሽኝ ቢሆን ዳግም ይህን ስህተት ባልሰራው ነበር።
ይቅርታ፣ ይህን ነገር እንርሳው።
እና ምን ለማድረግ አሰብሽ?
ተከራያን ላስወጣት አስቤ ነበር።
እሺ ብላ ትወጣልሻለች? በዛ ላይ ደግሞ ተፈራርመና ብለሽ ነበር።
በእርግጥ ሶሲ እንዳስወጣቸው አልፈለገችም። እንደውም እነሱን ካባረርሻቸው ለመጀመሪያ ጊዜ ከኔ ጋር ጸብ ውስጥ ትገቢያለሽ ብላኛለች።
እና በመጨረሻ አናጋውም ሴት ይዞ ቤቷ ድረስ ሄደ እያልሽ ነው?
ምን ነው ሶሲም ሌላ ወንድ ይዛ እንዳትመጣ ሰጋክ እንዴ? እሷን ያንቺን አይደለሁም የልጅ ጨዋታ የምጫወተው ብላኛለች።
ስለዚህ የኛ ታሪክ አልቆ የእነሱ ጀመረ ማለት ነው።
የእኛ ታሪክ አልቋል እንዴ? እኔ ግን እንደውም እየጀመረ ነው ያለው መሰለኝ።
Hello፣ በየቦታው ፈለግከው? ፖሊስ ጣቢያ ሳስመዘገብክ እንዴ? ምን ሆነሃል? ልጄ እኮ ከቤት ከወጣ 2 ቀን ሆኖታል። ሆስፒታል እንዴ? ልጄ የሆነ ነገር ሆኗል ብለህ ታስባለህ? እሱስ ልክ ነህ። አዎ ከቤት ሲወጣ እኮ እየዛተ ነበር የወጣው። እነሱን ገድዬ እያለ ነበር። እሺ እሺ፣ በደንብ ፈልገው፣ እኔም እፈልገዋለሁኝ። እሺ። ወይኔ ጌዲ፣ አሁን ምን ዋጣ ይባላል? እሺ ለመጨረሻ ጊዜ ሲወጣ ሁለቱንም ገድዬ ራሴን አጠፋለሁ ብሎኝ ነበር። ምን አለ እንደምንም ብዬ ባስቀረው ኖሮ። ወይኔ ልጄን፣ ወይኔ ሰናይት፣ አሁን ምንድን ነው የማደርገው? የት ብዬ ነው የምፈልገው?
ትልቁን ጨዋታ የምጫወተው ከአንተ ጋር አይደለም አናጋው። አሁን እልህ ውስጥ እየከተተችኝ ያለችው እቺ ሔዋንክ ናት። እስኪ እንዴት ታሸንፈኝ እንደሆነ እናያለን።
ደግሞ በራስሽም ጥፋት ልታኮርፊ ያምርሻል እንዴ?
ኧረ እኔ አላኮረፍኩም።
እንደ ልጃገረድ ታዲያ ምን ያሽኮረምምሻል?
ኧረ ከዚህ ሂድ። በኋላ እትዬ ስመጣ ሌላ ነገር እንዳይመስላት።
ሶሲ እባክሽ ይሄ የማይሆን ጨዋታሽን አቁሚ።
በመጨረሻም የልብህን መሻት አገኘክ አይደል? አንተ ወደል፣ እቺ ረህጥ በአንዴ የማንም ወሬ ከመባል አባወራ አስባለችክ። ጊዜ የሰጠው ድንጋይ ምን ይሰብራል አሉ።
አባባሉን ገለባብጠሽ መናገርሽ በተቃራኒ ድንጋይን እያልሽኝ ነው እንዴ?
ቆይ እንዴት እንደዚህ ታደርጋለህ? እኔ እኮ አንተን ለማናደድ ብዬ ነው ለጋሼ በረከት ቋጥሬ ልወስድ የነበረውን ምሳ ላንቀርቅባቸው ነው ያልኩክ። አንተ ግን ምን አደረክ?
ሶሲ፣ ምንም አላደረኩም አልኩሽ እኮ፣ ለምን አታምኚኝም? ከሔዋን ጋር ምንም ነገር አላደረኩም። ደግሞ ልደብቅሽ እችል ነበር እኮ ሶሲ። ከሔዋን ጋር ምንም ነገር አላደረኩም ብዬ ልደብቅሽ እችል ነበር።
እኮ። ይሄው እያመንክ ነው አይደል?
ሶሲ፣ ይህን ቤት ስትከራይ ራሱ ምንም አውቀው ነገር አልነበረም።
ከዛ ቤት ተከራይቻለሁ ስትልክ ያ የፈረደበትን ሻንጣን እየጎተትክ ተከትለሃት መጣክ።
ከአንቺ ላለማራቅ ብዬ ነው ያደረግኩት ብለሽ ታምኚኝ ይሆን?
ይሄው አሁን ከእሷ ጋር አንድ መኝታ ቤት ውስጥ ልተኛ አይደል?
መቼም አላደረኩም።
እና ምን ልታደርግ ነው?
ምናልባት ናርዶስ እውነቷ ሊሆን ይችላል። ይኸውልሽ ገንዘቧን በቶሎ ብንመልስላት ነው የሚሻለው።
ከዛስ ሌላ ቦታ ሄዳችሁ ልትከራዩ ነው?
እንዴ ሶሲ፣ ለብቻዬ ነው እንጂ የምከራየው። አንቺም ደግሞ አልፎ አልፎ እኮ እኔ ጋር እየመጣሽ መጠየቅ ትችያለሽ።
ለማንኛውም እዛው ርቀትህን ጠብቅ።
ደግሞ ምን አደረግኩኝ አሁን?
ምን እየሆንክ ነው? ማዳሟ ብትመጣስ?
አመዳማ ማለትሽ ነው? ውይ መተሻል እንዴ?
ይኸውልሽ ከአንቺ ጋር መነጋገር እንችላለን።
ከእሱ ጋር ብትነጋገሩ አይሻልም? ያው እኔ የምሰራው ስራ አለ ብዬ ነው።
አዎ ሶሲ እውነቷ ነው። ከኔ ጋር ነው ማውራት ያለብን።
ለማንኛውም አንቺ ከአሁኑ ልብስሽን ብታዘጋጂ መልካም ነው። እሺ።
ወይኔ ሶስዬ፣ ምንም ጨዋታውን አልቻልሽበትም እኮ። እውነትም ከዚህ ሮቶ እፍ ያለ ፍቅር ይዞሻል ማለት ነው።
ልጄን የት ነው ያደረግከው? ልጄን የት ነው ያደረጋችሁት?
እንዴ ወይዘሮ ሰናይት፣ ጌዲዮን ጠፍቷል እንዴ?
አዎ፣ ልጄ ከቤት ከወጣ 2 ቀን ሆኖታል። ደግሞ ከአንተና ከናርዶስ ውጪ ምንም ጠላት የለውም።
እኮ እኔ ነኝ የጌዲዮን ጠላት?
አዎ ጠላቱ ነህ። አንተም ያቺ አቋም የሌላት ሚስትህም ጠላቶቹ ናችሁ። ተስፋ እንደቆረጥኩበት ብቀር ይሻለኝ ነበር። ድንገት ሳትታሰብ መታ የተስፋ ጭላንጭል ሰታኝ መልሳ ይዛብኝ ጠፋች።
ወይዘሮ ሰናይት ግን እኮ በናርዶስም አይፈረድም።
ለምንድን ነው የማይፈረደው? አንተን የምትወድህ ከሆነ በጊዜ ከልጄ ራቂ ብዬ ለምኛት አልነበረም?
አሁን ስላለፈው ጊዜ ማውራት አስፈላጊ ነው?
ለእኔና ለልጄ ግን አላለፈም። ደግሞ እመነኝ፣ ልጄ አንድ ነገር ይሁንና አንተም እሷም ትልቅ ዋጋ ትከፍሉበታላችሁ።
ተረጋጊ እንጂ ወይዘሮ ሰናይት። ሲጀመር እኛ ምን እናደርገዋለን? እሱ ራሱ አይደል ቤታችን ሰተት ብሎ የመጣው?
ልንገርህ አይደል፣ እንደውም አንተ ትመስለኛለህ ልጄን አንድ ነገር ያደረግከው።
እባክሽ አትሳሳች ወይዘሮ ሰናይት። እኔ ጌዲዮንን ካገኘሁት ራሱ ቆይቻለሁ።
አሁንም ደግሜ እነግርሃለሁ፣ ልጄ አንድ ነገር ይሁንና ሁለታችሁም በህይወት አትቆዩ። የኔና የልጄን ህይወት ነጥቃችሁ እናንተ በሰላም አትኖሩ።
ቆይ ይሄን ቤት ተከራይልኝ ብዬሻለሁ። ራስሽ እኮ ነሽ በገዛ ፈቃድሽ ተከራይተሽ ካልገባ ያልሽ።
እንዴ አንተ አይደል እንዴ ተከትለኝ የገባኸው?
ይኸውልሽ ቢገባሽ አንቺን ተከትዬ አይደለም የገባሁት። እዚህ የተገኘሁት ለሶሲ ብዬ ነው።
እንዴ ቆይ ግን እቺ ልጅ ምንድን ነው ያስነካችህ?
ከናርዶስ ጋር ተነጋግረን ብርሽን እንመልስልሻለን።
ውላችንስ? እኔ እኮ እዚህ ቤት 3 ወር የመቆየት መብት አለኝ። እሺ
እንግዲህ ይኸውልሽ ቤቱ ይስፋሽ፣ ብቻሽን ትኖሪያለሽ። እኔና ሶሲ ግን ከዚህ ቤት ውልቅ እንልልሻለን።
አንቺ ነሽ አይደል ይሄን ሁሉ ነገር የምታደርጊው?
አልፈልግም ካለሽ በግድ ነው እንዴ? ቆይ እናንተ ገንዘብ ያላችሁ ሰዎች በገንዘባችሁ የፈለጋችሁትን መግዛት የምትችሉ ነው እንደሚመስላችሁ? ለማንኛውም አሁን ለናርዶስ ነግሬያት እየመጣች ነው። ቶሎ ኮተትሽን ሰብስቢ ይልቅ።
ይኸውልሽ እኔ እዚህ ቤት 3 ወር የመቆየት መብት አለኝ። ማንም ከዚህ ቤት ሊያስወጣኝ አይችልም። እሺ
ጥሩ። እንደዛ ከሆነ ግን ጉጉዬ ሻንጣውን ይዞ ወደ ሰርቪስ ቤቱ ይሄዳል። መቼም ለ3 ወር ለሶስት ይጠበናል ብዬ አላስብም።
አዝናለሁ ሔዋን።
ለምንድን ነው የምታዝንላት? ለምን ታዝንላታለህ? ሲጀመር እሷ ከኔ ጋር እልህ ተጋብታ አይደለ እንዴ ቤቴ ድረስ ሰተት ብላ የመጣችው? ለማንኛውም እንኳን በቀላሉ አለፈልኝ በይ እሺ። ከዚህ በላይ ነበር የታቀደልሽ።
እባክህ ጉጉዬ፣ እች ልጅ የምትልን ነገር አትስማት።
አዝናለሁ ሔዋን። ውለታሽ አለብኝ፣ ግን ውለታና ፍቅር ላይ የቅል ናቸው።
እንደዛ ከሆነ ደግሞ እኔ ይህን ቤት ለቅቄ አልወጣም። እሺ ሁለታችሁም ገደል መግባት ትችላላችሁ። አንቺ ደግሞ ይህን ቤት ለቀሽኝ ውጭ። እሺ
ግድ የለም የሆነ ትምህርትማ ያስፈልጋታል።
በመጨረሻም ሶስት ስለተረዳሽኝ አመሰግናለሁ።
እዛው ወዴት ነክ? አሁንም የሰራኸውን ስራ የረሳሁልህ እንዳይመስልክ እሺ።
እንዴ ጉዳዩን በይቅርታ የፈታ ነው መስሎኝ።
ይቅርታው ገና ብዙ መስዋዕት ያስከፍልሃል። ደፋር! እንዲህ በቀላሉማ መጎዝጎዝ የለም።
ይቺ ልጅ ግን ምን እየሆነች ነው እንዴ?
እንዴት ዋልሽ ሰኒ?
ለምን መጣሽ?
አይ በረከት የጌዲ መጥፋት ሲነግረኝ ጊዜ
እና ሰራሁልሽ። ልጅሽን ጨርቁን አስጥዬ አስጠፋሁት ልትይኝ ነው አመጣጥሽ?
እባክሽን ወይዘሮ ሰናይት እንደዚህ አትበይ።
እና ምን ልታደርጊ መጣሽ?
መጥፋቱን ስሰማ አላስችልሽ ብሎኝ ነው የመጣሁት።
የልጄን ብቻ አይደለም የኔንም ህይወት ነው እያበላሽሽ ያለሽው ናርዶስ።
እባክሽን አሁን ሁሉንም ነገር ትተነው ጌዲን እንፈልገው።
ሰዎች አሰማርቼ ያላፈላለኩበት ቦታ የለም። ፖሊስ ጣቢያ፣ ሆስፒታል፣ የትም ቦታ የለም።
ስልኩ ላይስ ሞክረሻል?
ስልኩ መስራት ካቆመ ቆይቷል።
ግድ የለሽም፣ የሆነ ቦታ ሆኖ ነው የሚሆነው። ምንም አይሆንም።
አልገባኝም። ቆይ ለጌዲ ተጨንቀሽ ነው እንደዚህ እየሆንሽ ያለሽው?
ለምንድን ነው የማልጨነቀው? ምንም እንኳን እሱ ቢጠላኝም ለእኔ ግን አሁንም ባለውለታዬ ነው።
ባለውለታሽ አይደለም አፍቃሪሽ ነው። ያንን ሁሉ ተስፋ ከሰጠሽው በኋላ ዳግም ወደ ባልሽ እንደማትመለሺ ምለሽ ተገዝተሽ ከነገርሽው በኋላ ድንገት ተነስተሽ ጠላሁ ስትይው አይደለም ጌዲ ስስ ልብ ያለው ማንኛውም ሰው ቢሆን ምንም የማይሆን ይመስልሻል?
ምን ማለት እንዳለብኝ አላውቅም።
አዎ ሁሌም ቢሆን ያንቺ መልስ ይሄ ነው። ምን ማለት እንዳለብኝ አላውቅም። የድሮ ባልሽ አሁንም ከሌላ ሴት ጋር ይማግጣል። አንቺ ግን መልሰሽ እሱኑ ማግባት ትፈልጊያለሽ።
እኔ እሱን ማግባት እፈልጋለሁ የሚል ቃል አልወጣኝም። ግን ደግሞ በቃ ልጅሽን ማፍቀር አልቻልኩም። በቃ ይሄው ነው።
እባክሽ ቤቴን ለቀሽ ውጭልኝ አሁን።
እኔ ፍለጋው ላይ መሳተፍ አልችልም።
ምን አግብቶሽ ነው አንቺ የምትሳተፊው? ለመሆኑ አንቺ ማነሽ ልጄን የምትፈልጊው? ይልቅ አንቺም ሆንሽ ባልሽ ልጄ በቶሎ እንዲገኝ ጸልዩ።
አልገባኝም። ቆይ እያስፈራራሽኝ ነው?
ሌላኛዋን ሰናይት ስለማታውቂያት አሁን ላይ ማስፈራሪያ ምንም ባይመስልሽ አይገርመኝም። አሁን ከቤቴ ውጭልኝ፣ ውጪ! ሰናይት ማን እንደሆነች አሳይሻለሁ።
ስደት እያለን የምትወዳት ልጅ እንዳለች ብትነግረኝ ኖሮ ልቤን ተውሎ ነበር።
ለእሱ እኮ ደጋግሜ ይቅርታ ጠየኩሽ። ሂዊ፣
እኔ አንተን መተው አልችልም።
እኔም ሶሲ መተው አልችልም።
እሺ እምቢ ካልከኝ ግን ራሴን ነው የማጠፋው።
እኛም አንድ ሰሞን እንደዚህ አድርጎ ነበር። ይኸውልሽ ራስን ማጥፋት ራስን እንደማኖር ከባድ እንደሆነ የደረሰበት ብቻ ነው የሚያውቀው።
እንዴ ጭራሽ እያሾፍክብኝ ነው።
ቆይ ምን አድርግ ነው የምትይ?
ቆይ እሺ ምን ልስጥ?
ምን
ማለቴ ከዚህ በላይ እሺ ምን ልስጥ? ያለኝን ሁሉ እንካ ብዬ ከመስጠት ውጪ እሺ ምን ላድርግ?
ከቻልሽ በቃ ሂዊ እርሽኝ፣ እርሽኝ በእናትሽ።
እሱን እኮ ነው ማድረግ ያቃተኝ ጉጉዬ።
ይልቅ ምን ወሰንሽ ሂዊ?
ከአንተ ጋር መኖር።
እኔ ቤቱን ስለመልቀቅ ነው እያወራሁ ያለሁት ሂዊ።
እሺ ቢያንስ ይሄን ነገር እንድታስብበት ጊዜ ልስጥ።
እና ከዚህ ወጥተሽ እኔ ማሰብ አልችል?
ወይ ጉጉ ደረቅ ነገር እኮ ነው።
እኔ ወይዘሮ ሰናይት እንዴት ስትሆን አይቻት አላውቅም።
እኔስ ብትል እንዴ ነገረ ስራው ሁላ እኮ በጣም ነው የሚያስፈራው።
ቆይ እሺ አሁን የት ሄደ ይባላል?
አላውቅም በረከት፣ እኔ በጣም ነው የጨነቀኝ። ደግሞ የሁላ ነገር ደግሞ የሆነው ደግሞ በእኔ ምክንያት ነው።
እንዴ አንቺ ምን አጠፋሽ? አንቺ እኮ ልብሽን ነው የተከተልሽው።
ምናልባት ልቤ ተሳስቶ ቢሆንስ?
አንደበታችን ነው እንጂ ልባችን አይሳሳትም። ምናልባት ከጓደኞቹ ጋር የሆነ ቦታ ሆኖ ሊሆን ይችላል።
አንተ ራስህ ታውቅ የለ እንዴ? ሲጀመር ጌዲዮን ምን ጓደኛ አለውና ነው?
እና የት ሊሆን ይችላል?
ጭራሽ እኔኑ እየጠየከኝ ነው?
ይልቅ ስራ ልጀምር አስቤያለሁ። ጥሩ ቦታ በጥሩ ደሞዝ አግኝቻለሁ።
አሁን በዚህ ሰዓት እሱ የሚያሳስበኝ ይመስልሃል?
አሁንም ለዛ ልጅ መጨነቅሽን አላቆምሽም ማለት ነው?
አንተ ምንም አልመሰለህም ማለት ነው? መቼም የእሱ መጥፋት ላይ ያንተ እጅ የለበትም አይደል?
ምን እያልሽ ነው? እሱ እኮ በነፍስም ጭምር ነው የሚፈልገኝ። በእርግጥ እኔ ብጠፋ እሱ ነው የሚጠረጠረው። ይሄኛው ግን የሚያስኬድ አይመስለኝም።
እንደኔ የጌዲ መጥፋት ምንም አልመሰለህም ብዬ ነው።
ምንም እንደማይሆን ስለተረዳ ይሆናል። ይልቅ የሰጠውሽን ገንዘብ ለተከራዩ መልሽላት።
ምናልባት ካነሰሽ ብዬ ደግሞ በ account አስገብቼልሻለሁ።
መጀመሪያውንም የሶሲ ምክር ሰምቼ ቤቱን ማከራየት አልነበረብኝም። እሺ አሁን ቆይ እንዴት ብዬ ነው ልቀቂ የምላት?
ልጅቷ ሌላ ቦታ ቤት አላት አላልሽኝም እንዴ? እዛ ቤት ለምን እንደመጣች እኮ ግልጽ ነው።
ልክ ነክ። አሁንም ቢሆን ይሄ አስቀያሚ ታሪክ እኛ ላይ ማብቃት አለበት።
ለውል ማፍረሻ የተወሰነ ገንዘብ ብትጠይቅሽ ነው። ስለዚህ እሱን ገንዘብ ከከፈልሽ ውሉን ማፍረስ ትችያለሽ።
እኔም የሆነ ስራ መያዝ አለብኝ።
ይሄ ደግሞ ሌላ ጥሩ ዜና ነው።
ግን አሁንም የጌዲዮን ነገር በጣም እያሳሰበኝ ነው።
በእርግጥ ልጁ ያሳዝናል፣ ግን እኛ ምን ማድረግ እንችላለን?
እኔ አሁንም ራሴ እንደ ጥፋተኝነት እየቆጠርኩኝ ነው። እኔ ነኝ ለማይሆን ነገር ቀርቤ የልጁን ህይወት ያበላሸሁት።
እና መልሰሽ ለምን አታስታኪው?
ምን?
ታዲያ ምን ላድርግ? የጌዲዮን ስም በተነሳ ቁጥር ሁሌ የጥፋተኝነት ስሜት ነው የሚሰማሽ።
ለነገሩ ልክ ነክ።
ማለት ጌዲዮን ቢገኝ መልሰሽ ከእሱ ጋር ብትሆኚ ነው ማለት ነው?
እንደዛ ባረግስ አንተ ምን አገባክ?
አይገርምም? ይሄ ቁጣሽ በጣም ንፍቅ ብሎኝ ነበር።
አንተ ግን ምንም አልመሰለህም አይደል?
ምኑ?
ድጋሚ እኔ ላይ ክደት መፈጸም ነዋ።
ናርዲ፣ ደህና ወጣው ስል ድጋሚ ጸጸት ውስጥ ልከቺ ነው።
አይገርምም? አንተም አጋጣሚውን ብታገኝ ለሶስተኛ ጊዜም ታደርገዋለህ።
አንደኛ ሶስተኛ የሚባል አጋጣሚ የለም። ቢኖርም እንኳን ደግሜ አላደርገውም። ለሁለተኛው ጥፋቴ ደግሞ የሚገባኝን ያህል ቅጣት ተቀብያለሁ አይደል እንዴ?
ጥሩ ነው።
እየተከታተልካቸው ነው? አሁንም አብረው ናቸው አይደል? የእኔ ልጅ የት እንደደረሰ አይታወቅም። እነሱ አለማቸውን ይቀጫሉ። አንተን አይደለም ባክህ። እንደው ጌዲ ምን ስትል ነው እነዚህ ሰዎች መሀል የገባኸው?
አንተን ካጣሁ ራሴን አጠፋለሁ እያለች እኮ።
አንተን ካጣው ነው ካገኘው ነው ያለችህ።
አሁንም ታሾፊያለሽ እንዴ ሶስ? የእውነቷን ብታደርገውስ?
ይሄ ነገር የውሸት እንደሚደረግም ታውቃለህ ማለት ነው። ታዲያ ለምን ያኛውን የበረኪና እቃውን ፈልገህ ውሃ ሞልታ አትሰጣትም?
ቢሆንም ሔዋን ታሳዝናለች።
እና ታዲያ ካሳዘነችክ ለምን ተከትላት አትሄድም?
ቆይ ደግሞ አሁን ምን አደረግኩኝ?
ለማንኛውም ናርዶስ እየመጣች ስለሆነ ኮተቷን እንድታዘጋጅ ንገራት።
ከዚያስ?
ከዚያማ ወደ መጣችበት ትሄዳለች።
ከዚያስ?
ከዚያ ነገ እዚህ ቤት ውስጥ ቆንጆ ምሳ ይዘጋጃል። ትልቅ እንግዳ አለብን።
የምን እንግዳ?
ናርድዬ ደውላልኝ በረከት ቆንጆ ስራ እንዳገኘ ደስ እያላት ነግራኛለች።
እና የደስደስ ምሳ ለመጋበዝ በረከት እዚህ ቤት ሊመጣ ነው?
አዎ፣ ግን እቺ ጉርጥ የሆነች ልጅ ከዚህ ቤት አልወጣም ብላ ግግም እንዳትልብን።
ችግር የለውም ሶሲ፣ በረከት እዚህ ቤት ይምጣ እንጂ የሔዋን ነገር ለእኔ ተይው።
በል አንተም በጊዜ መውደቂያህን ፈልግ።
ማለት እኔንም ልታባረኝ ነው ሶስ?
እረሳሁ እንዴ? ይሄ ቤት እኮ የእኔ ቤት አይደለም። ባይሆን እንዳልከው ሌላ ቦታ ቤት ተከራይና እኔም አልፎ አልፎ እየመጣሁ ቡና አፈላልሃለሁ።
ከአንቺ ላለመራቅ እዚሁ ነው የምከራየው።
አላቅም። በመጨረሻም ጎዶሎ ሊሞላ ነው መሰለኝ። ውስጤን ደስ እያለኝ ነው።
ታዲያ ሶሲ፣ ዛሬ ይሄ ደስታሽን በተመለከተ ለምን ማታ እራት አልጋብዝሽም?
ደስ ይለኛል።
አመሰግናለሁ።
ግን ያቺ ልጅ ከዚህ ቤት ወጣ እራቱ እዚህ ቤት ከሆነ ብቻ ነው።
እንዴት ነው ማባራት?
እንዴ ቆይ እሱ ደግሞ ወዴት ነው የጠፋው?
አላውቅም ሶሲ። እናቱ ፍጹም አውሬ ይሆናለች። ድሮ የማውቃትን ሰናይት ሆና አላገኘኋትም። ለነገሩ በእሷም አልፈርድም። ይህ ሁላ ጥፋት በእኔ የተነሳ ነው።
ያው መቼም መገኘቱ አይቀርም አይደል?
ቢገኝ ነው ለሁላችንም የሚሻለው። ካለበለዚያ ሴትዮ አትለቀንም።
ይልቅ ጋሼ ነገ እዚህ ሊመጣ ስለሆነ በጣም ደስ ብሎኛል።
እኔ ስራ አገኘ እንጂ ምሳን ጋብዘው አላልኩም። ይቺ አንቺ አሰብነች።
እረ ሂሳቡ በእኔ ነው። እኔ ምልሽ ያው መቼም ስራ ከገባ ከሆቴል ወደ ስራ አይሄድም አይደል?
ሀሳብሽ ገብቶኛል። እስቲ መጀመሪያ ቤቱ 3 ወር የኛ መሆኑ ይረጋገጥ። ሴትዮዋ እኮ አልለቅም ብላ ግግም ብላለች።
እና ይህንም ያህል ቤት ውስጥ ብቻዋን ምን ልትሆን ነው?
በጸባይ ብንጠይቃት ነው የሚሻለው። ህጉም ቢሆን ለእሷ ነው የሚያዳላው።
እንዴ አናጋው በጸብ ሳይገባላት አይቀርም። ጉዴ!